السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ሰኞ ነው። አሁን 8 ሰዓት ሆኗል ማለት ነው። ከቀኑ 8 ሰዓት ሆኗል። የ8 ሰዓቱ plane የምትመጣ ልጅ አለች ማለት ነው። ጠዋት ነው አዲስ አበባ የገባችው። ለእሷ እቃ አዘጋጅተሽ ጠብቂኝ ለቤተሰቦቼ የምሰጠው እጥር ምጥን ያለ ብላኛለች። እንግዲህ እንደምታዩት እጥር ምጥን ያለ ነው፣ የተንዛዛ ነገር የለውም። የሚሄደው ጅማቴ ነው፣ በሀራ ሁዲት አካባቢ ማለት ነው፣ ከገደራ አልፎ እና 17,050 ብር ነው የፈጀብኝ حبايب። ከዚህ ጋር ልጀምርላችሁ። ኡመር ዘይት ሁለት አላት 1350 1350 2700 ብር ማለት ነው። እዚህ ጋር ስማርት ዱቄት 50 ኪሎ አላት። 50 ኪሎ 4200 ብር ነው የገዛሁት ማለት ነው። ከዛ حبايبي እዚህ ጋር የቦፌ ቁርራጭ አላት። ይችን 10 ፍሬ ወርቃማ ነው የገዛሁላት። ይሄንን እንደዚህ አድርጌ አንድ አይነት ነው ሁሉም በቃ የሚያምር ነው። 10 ወርቃማ 350 ብር። እዚህ ጋር ደግሞ የጥበብ ረከቦት አለ 2700 ብር ነው። ባለ ሰርቪስ ነው። የጥበብ ሲኒውም ለሱ match የሚሆን ግማሽ ደርዘን ነው ያለችኝ። ይሄ 600 ብር ነው። እንደዚህ ይሁት match ነው ማለት ነው። ሰርቪስ አለው፣ ፌርሜሎ አለው፣ ውስጥ የጀበና ማስቀመጫ ምናምን አለው፣ accessory ማለት ነው። ይሄንን እንደዚህ አድርጌ ገዝቼላታለሁ። ከዛ የምፈልገው ሰማያዊ የውሃ complete ነው ብላኛለች። ሰማያዊ የውሃ complete በጣም ነው የሚያምረው እንደምታዩት። ይሄንን 1900 ብር ነው የገዛሁላት ማለት ነው حبايبي 1900 ብር። እዚህ ጋር ደግሞ የሻይ ብርጭቆ አንድ ደርዘን 900 ብር፣ የፈንዲሻ ሰሃን ትንሿ 350 ብር፣ ትልቁ ደግሞ 450 ሁለቱ 800 ብር ማለት ነው። እዚህ ጋር 770 ሁለት አላት 1600 ብር ነው። ፌርሙስ 1 ሊትር ደግሞ 1300 ብር። እንደዚህ እጥር ምጥን ያለ ገበያ ነው የገበየሁላት ማለት ነው حبايبي። እንግዲህ የምትደሰትበት ያደርጋት። ይሄንን ይዛ አሁን ኤርፖርት ላቀብል ነው ማለት ነው። ከቀኑ 8 ሰዓት ሆኗል። የ8 ሰዓቱ plane የአዲስ አበባ ጠዋት ነው የገባችው እንደነገርኳችሁ። አሁን ከአዲስ አበባ ወደዚህ ያለው plane ነው 8 ሰዓት ላይ የምገባው ማለት ነው። እና ይሄንን ይመስላል። በዛ ደግሞ የት ነው ቤት የሚፈረሰው? የት ነው የት ነው? እኔ ቪዲዮ ለማዳመጥ ሞክሩ። ቦታውን ተናግሬያለሁ። ቦታው ቀበሌ 8 ሆኖ ካሊድ መስጂድ አካባቢ ወይም መድኃኔዓለም ቤተክርስቲያን ወረድ ብሎ ነው ማለት ነው። እና መሆኖ ነው ላላችሁ ደግሞ መንገድ 40 ሜትር መንገድ መጥቶባቸው ነው። ግን በየሁሉም ቦታ ህገ ወጥ ቤት እንደሚፈርስ ተነግሯል። በየሁሉም እንኳን እዚህ ትላልቅ ከተማዎች አይደለም ትንንሽ ከተማ ወረባቦ እንኳን ትንሽ ከተማ ጉሃ አቅም ኑሯት እሷ ራሱ ካርታና ፕላን እየተሰራ ስለሆነ ብዙ ቤት የሚፈርስ ቤት አለ። ህገ ወጥ ቤት ሲሰሩ ያው ወይ ልታጡት ነው ወይም ደግሞ አላህ ለእናንተ ሊያጸናላችሁ ነው። ከሁለት አንዱ ነው። ግን ደግሞ ህገ ወጥ ከመግዛት በቃ አለመግዛት ይሻላል፣ አለመኖር ይሻላል እንደውም። እና ልላቸው የፈለኩት ምንድነው حبايبي YouTube channel እከፍትላታለሁኝ እህታችንን ሉባባን subscribe አድርጋችሁ እንደምታበረታቱልኝ ተስፋ አደርጋለሁኝ። YouTube channel እከፍትልሻለሁ። ስልክም ደግሞ የሚገርመው ነገር አንድ መከራ ሲመጣ አንዱ ይደረባልና ሁለት ስልክ ነበር ያላት፣ አሮጌ ስልክና አዲስ ስልክ ከዱባይ ስትመጣ አዲሱን ስልክ ባለፈ ዕለት ሰኞ፣ የዛሬ ሳምንት ሰኞ ማለት ነው። በቃ የዛሬ ሳምንት ወረባቦ ሄዳ ነበር፣ እዛው ሰርቀዋት ነው የመጣችው። እና ስልክ ገዝቼ እኔ YouTube channel እከፍትልሻለሁ፣ ሌላ ነገር ላግዝሽ አልችልም፣ ያኔ አቅሙ የለኝም። ቢኖረኝ እንደው ወላሂ በቃ ቤቷን ባይተካ እንኳ የሆነ የቤት ኪራይ ተከራይቼ ወይ የአመት ከፍዬ ባስቀምጣት ደስ ይለኝ ነበረ። ግን ምንም ማድረግ አልችልም። እኔ ያለኝ አቅሜ በቃ ስልክ እንደምንም ብዬ ልግዛልሽና 15,000 ብር ከዛ YouTube channel ልክፈትልሽ ስሪ ብያታለሁ። እናንተም እንደምታበረታቷት ደግሞ አልጠራጠርም ማለት ነው። ለምን ችግራችንን እኛን የሚረዳን ኢትዮጵያ ያለ ሰው ሳይሆን በቃ አረብ ሀገር እንደኛው ተሰዶ የኖረ ሰው ኢትዮጵያ እንኳን ሲመጣ እንደውም የሚቀያየሩ አሉ በጣም ብዙ ማለት ነው። አረብ ሀገር ያለ ሰው ለኛው እንደገና እንተዛዘናለን። እውነቴን ነው የምላችሁ።
እናንተ የምታዝኑትን ያህል እዚህ ያለ ሰው አያዝንም፣ እውነት ለመናገር ማለት ነው። እና ቁስሉ ያለበት ሰው ብቻ ነው የአረብ ሀገርን ድካም የሚያውቀው ብቻ ነው የሚረዳውና subscribe ያደርጉሻል። ስራ በቃ ስደት እንዳትሄድ ደግሞ አሁን ደካማ እናት አላት። አባቷ ደግሞ የሞቱባት እሷ እዛው ስደት ሆና በመሀል ልታያቸው ስትመጣ ቤት ስትገባ ሞተው 2 ወር ሆኗቸዋል አባቷ ማለት ነው። በጣም የምትወዳቸው አባቷ፣ አባት ይጠላል እንዴ እንዳትሉ፣ የአንዳንድ የልጅና የአባት ግንኙነት ጥብቅ ያላለ፣ አንዳንዱ ደግሞ normal ይሆናል። የነሱ የተለየ ነበረ ወላሂ። በቃ እሷ ራሱ እስከ ማበድ ነበር የደረሰችው እንደዚህ አባቷ ሞተው ስትደርስና ተመልሳ ሄደች። ይሄን ቤት ጨረሰች። አሁን ስትመጣ እንደዚህ ሆነ እና ህገወጥ ቤት አትግዙ፣ አትስሩ፣ አትድከሙ ብሎ ብሎ መፈረሱ አይቀርም። 10ም ዓመት ቢቆይ ይሄ ቤት እንደሚፈረስ ካወቃችሁ፣ ቢያንስ ቤቱ ቆሞ ራሱ ካወቃችሁ አታባክኑ። የቀረውን ጅብሰሙ፣ ኮርኒሱ፣ ምናምኑ፣ safety tanker ምናምን የሚባለው ነገር ራሱ ወደ 2 ሚሊዮን ይፈጃል ማለት ነው። ስለዚህ እሱን ነገር አታድርጉ ነው የምላችሁ። አሁን ለምሳሌ ቤት የሚያፈርሱት ሰዎች ተገደው ነው ማለቴ ታዘዋል። ከላይ ትዕዛዝ ይዘው መጥተው ማፍረሳቸው አይቀርም። ሰው ቢያለቅስም ምን ቢልም እነሱ ስለታዘዙ ምንም ማድረግ አይችሉም። እና ሀባይቢ እኛ ምን እናርግ ነው የሚሉት፣ እነሱም ምንም ማድረግ አይችሉም። ምክንያቱም ከላይ ታዘው እስከሆነ ድረስ ማለት ነው። ህዝቡ ደግሞ ወላሂ በጣም ነው የሚያሳዝነው። በቃ ሶስት ልጅ አራት ልጅ ወልደው እዛው እየኖሩ ከስደት ተመልሰው ቤት አለን ብለው ስንት ነገር አለው። ብቻ ግን አላህ ይጠብቀን፣ አላህ ይጠብቃችሁ ከእንደዚህ አይነት ነገር። እኔ ምክሬ ሁልጊዜ የምመክራችሁ ነገር በቃ ህገ ወጥ ቤት ከምገዙ፣ ቤት ትልቅ ቤት ከሚኖራችሁ ብራችሁን ይዛችሁ ብትመጡ ይሻላችኋል። ህጋዊ መግዛት ካልቻላችሁ ማለት ነው። ደግሞ ግዴታ ሴት ልጅ ቤት ትስራ ያለው ግን ማን ነው? እኔ ወላሂ በቃ ግራ ግብት ነው የሚለኝ። ቤት ቤት ስንል እድሜያችን ይሄዳል። ሴት ልጅ ደግሞ እድሜ ገደብ አላት። ልጅም በልጅነት ነው ደስ የሚለው ማለት ነው። ብቻ አላህ ኸይሩን ነገር ይወፍቀን። ልጅ እንኳ ያላቸው ለልጆቻቸው የሚለፉ ችግር የለውም። ምክንያቱም ባይረዷቸው እንኳ ለኛ ብለው ነው ባይሏችሁ እንኳ ልጆቻቸው እንደዛ ባይሏችሁ እንኳ እናንተ የምትኖሩለት ነገር የምትኖሩለት አላችሁ ማለት ነው። አለበለዛ ልጅም ቢሆን ይሄን እናድርጋለን እናቴ ለኛ ብላ እንደዚህ ሁና የሚል የለም። እውነቴን ነው የምነግራችሁ። እና ዱአ አድርጉላት ለሷም፣ subscribe እንደምታደርጓትም ደግሞ አልጠራጠርም። ስልክ ገዝቼ እሰጣታለሁኝ፣ YouTube channel እከፍትላታለሁ ማለት ነው።